ብርሃን ነው። በቤት ሲሆን በደንብ ይታያል። ቻርጅ።
ሞልቷል ታውቂያለሽ።
ስራ አስኪያጅ፣ የተከበሩ አባ ጳውሎስ እና ሌሎች የአድባራት ኃላፊዎች፣ የተከበራችሁ መምህራን እና ዘማሪያን፣ የተከበራችሁ ምዕመናን፣ በቅድሚያ ለ2015 የመስቀል በዓል እንኳን በሰላም አደረሳችሁ፣ በሰላም አደረሰን። በመቀጠል ይህንን በዚህ መድረክ ላይ እንደ ኤምባሲ፣ እንደ ኢትዮጵያ ቆንስላ ጀነራል ተገኝተን መልእክት እንድናስተላልፍ ስለተመቻቸልን በአስተባባሪ ኮሚቴዎች እና ለቤተክርስቲያናት ኃላፊዎች የተከበረ ምስጋናዬን ማቅረብ እፈልጋለሁ። በመቀጠልም የሊባኖስ መንግስት General Security ወይም ደህንነት እና የጸጥታ ኃይሎች ይህ በዓል በዚህ በደመቀ ሁኔታ በጸጥታና ደህንነት አገልግሎት ተሰጥቶ እንዲከበር በማድረጋቸው በኢትዮጵያ መንግስት ስም ምስጋናችንን እናቀርባለን። እኔ እንግዲህ አባቶች ከተናገሩ በኋላ ስለ በዓሉ ትውፊት እና ጠቀሜታ ፋይዳ እኔ ብዙም መናገር የለብኝም። ከጠዋት ጀምሮ እናንተ በምስጋና በዝማሬ እየገለጻችሁ በጸሎት እየገለጻችሁ የመጣችሁበት ነው። የመስቀል በዓል በዋናነት ሁላችንም እንደምንገነዘበው ሃይማኖታዊ ብቻ ሳይሆን ታሪካዊ፣ ቅድም መምህራችን ሲገልጹ እንደነበሩት ዓለም አቀፋዊ ታሪክ ብቻ ሳይሆን ለሀገራችን የመስቀል በዓል ልዩ የሆነ ታሪካዊ ትውፊት አለው። ባህላዊ የሆነ ጠቀሜታና ፋይዳ አለው። ኢኮኖሚያዊ የሆነ ፋይዳ አለው። ምናልባት እንደዚህ ጠቅልላ አድርጌ ስናገር እንትን ላይመስል ይችላል። ግን ከታችኛው እንኳን ልጀምርና ኢኮኖሚያዊ ፋይዳ እዚህ እናንተ የምታከብሩት በዓል ምን ፋይዳ አለው እስቲ ቢባል፣ እናንተ አሁን የለበሳችኋቸው ልብሶች ሁሉ፣ ያመጣችኋቸው እቃዎች ሁሉ ከኢትዮጵያ የመጡ ናቸው። እነዚህ እቃዎች ተገዝተው ነው የመጡት። ስለዚህ እዛ ሀገር ላይ ለሚያመርቱ ሰዎች ገበያ ሆናቸዋል ማለት ነው። እናመሰግናቸዋለን። በሊባኖስ እናንተ ኢትዮጵያን እያስተዋወቃችሁ ነው ያላችሁ። የኢትዮጵያን ምርቶች፣ የኢትዮጵያን ባህል፣ የኢትዮጵያን ወግ እያስተዋወቃችሁ ነው ያላችሁና እንኮራባችኋለን። በጣም እናመሰግናለን። ይህንን ብዬ ወደ ሀገራችን ልመለስና ቅድም እዚህ ስደርስ መዘምራን ለኢትዮጵያ ሰላም እና ደህንነቷ በዝማሬ እና በጸሎት ጸሎት እንትን እያሰሙ ነበር። ለሀገራቸው ደህንነት እዚህ በዓል ላይ ሆኖ በደስታ ላይ ሆነ ለሀገራችሁ ሰላምና ደስታ ጸሎት እያደረጋችሁ ነው ያላችሁ። ትክክለኛ ስራ ነው እና ቦታውም ነው። ያው እግዚአብሔር ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች የሚለው ዝማሬ ተገቢ የሆነ መልእክትም ነው። ዝማሬውም ወደ ላይ ለጸሎትም ሊደርስ የሚገባ ዝማሬ ነው። ሀገራችን በአሁኑ ወቅት ላይ የሀገር ውስጥና የውጭ ፈተናዎች አሉባት። እነዚህን ፈተናዎች እየተሻገረች ነው ያለችው። ይህንን ፈተና ለመሻገር የመንግስት አካላት፣ ሰራዊቱ፣ አርሶ አደሮች፣ ነጋዴዎች ሁሉም የየአቅማቸውን አስተዋጽኦ እያደረጉ ናቸዋል። በዛ አስተዋጽኦ ውስጥ እናንተ በያላችሁበት ቦታ የምታደርጉት አስተዋጽኦ ተጠናክሮ እንዲቀጥል መልዕክቱ በሁሉም ቦታ ላይ ተላልፏል። እዚህ ሀገር ብቻ ሳይሆን በሁሉም ዓለም አቀፍ ደረጃ ላይ በአሁኑ ጊዜ ከፍተኛ የሆነ የ resource mobilization ስራ እየተሰራ ነው ያለው። ድጋፍ ለሰራዊቱ፣ ለተፈናቀሉት ዜጎቻችን፣ ለቆሰሉ ድጋፍ እየተደረገ ነው ያለው። በሲስትና ኮሚቴዎቻችን የተዘጋጀ ቦንድ አለ። ይህንን ኮሚቴዎቹ ያገኟቸዋል። ዛሬ ማለት አይደለም። ምናልባት በዚህ በሚቀጥለው ሳምንት፣ በዚህ ሳምንት ቀጥሎ ባለው ሁኔታ ውስጥ ያገኟቸዋል። ተባበሯቸው። አነስተኛ ነው። $10 እና ባለ $20 ቦንድ ተዘጋጅቷል። አቅም ያላችሁ ለሀገራችን እኛም አለንልሽ፣ በያለንበት ቦታ ላይ አለንልሽ የሚለው መልእክት ማድረስ አለብን። በዝማሬ ብቻ ሳይሆን በተግባርም እያደረጋችሁ መሆናችሁ አሁንም ታሳዩናላችሁ። ሊባኖስ ከዚህ በፊት እጇን ሊባኖስ ያሉ ኢትዮጵያውያን እጃቸው ታጥፎ አያውቅም ለሀገራቸው ሲባል እና እናመሰግናለን።
መልካም በዓል ይሁንላችሁ። ሌሎችን ጉዳዮች ሌላ ጊዜ መልዕክት እናስተላልፋለን። አመሰግናለሁ።
እንደ ነቢያቱ ማርያም ስጦታ መሆንሽ ማርያም ለአዳም ልጆች ሁሉ ማርያም ማርያም እንወድሻለን ማርያም እንወድሻለን ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ሞገስና ጸጋ ማርያም በጌታ ፊት ያለሽ ማርያም ከሰይጣን መሸሻ ማርያም ዋስ ጠበቃችን ነሽ ማርያም። እንዴት ነበር ያኔ ማርያም ጌታን ስትወልጂው ማርያም የእረኞቹ ደስታ ማርያም የመላእክት ዝማሬው ማርያም ማርያም እንወድሻለን ማርያም እንወድሻለን ስለወለድሽ የሕይወት ምግብን ማርያም እንወድሻለን ማርያም እንወድሻለን ማርያም እንወድሻለን ስለወለድሽ የሕይወት ምግብን ማርያም እንወድሻለን።
እልል ብላችሁ እግዚአብሔርን አመስግኑ። ለእህቶቻችን ለዘማሪት ኢየሩሳሌም፣ ዘማሪት ትርሲት ወሰኔ አመስጋኝ ማለት ነው። ዘማሪት ማለት ማመስገን ነው። ሰው ሁሉ ዘማሪ ነው በሙሉ እና እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንኳን አደረሳችሁ አደረሰ። ቀጣይ የሚኖረን መርሃ ግብር በሊባኖስ የኢትዮጵያ ቆንሱላ ጄኔራል ክቡር አምባሳደር ተመስገን ኡመር፣ እንግዲህ እየሰማችሁ ነው። እሳቸው ከመጡ በጣም ቅርብ ጊዜ ነው። ሊባኖስ ላይ የነበረውን ችግር ሁላችንም ከእስከሚባለውን እናውቃለን። ያን ሁሉ ችግር በማስወገድ ከእምነት ተቋማት ጋር፣ ከ community ጋር፣ ከመንግስት ጋር አስፈላጊ ነገር ሁሉ በማድረግ በእውነት ያላቸውን ትጋት እኔ ከምንም በላይ የመጀመሪያው መስካሪ ነኝ እና እሳቸው የሚያስተላልፉትን መልእክት ይኖራል። እንደ ማዕረጋቸው እንደ ደረጃቸው ለክቡር አምባሳደር መድረክ።
የተከበሩ ቆሞስ ማርያም አባ ገብረ መድኅን
ልጄ ተባረክ። አቤቱ ጌታዬ ሆይ፣ ለመስቀል ያለኝን ፍቅር አንተ ታውቃለህ። እሱንም ለማግኘት ከሮም ተነስቼ ሰራዊቴን አስከትዬ ወደዚች ከተማ ወደ ኢየሩሳሌም መጣሁ። ነገር ግን እነዚህ ክፉ አይሁዶች ምን ባስፈራራቸው መስቀል የተቀበረበትን ቦታ ሊነግሩኝ አልፈለጉም። እባክህ ጌታዬ ሆይ፣ ያለ አንተ ምንም አልችልምና አንተ እርዳኝ።
የተባረክሽ እሌኒ ሆይ፣ ሰላም ለአንቺ ይሁን።
አቤቱ አንተ ማነህ?
እነሆ ከእግዚአብሔር ዘንድ ተልኬ የመጣሁኝ መልአኩ ገብርኤል ነኝ።
ብርሃናዊው መልአክ ሆይ፣ መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ክፉ አይሁዶች የት ቦታ እንደቀበሩት ታሳየኝ ዘንድ እማልድሃለሁ። እሱንም ለማግኘት ወደዚህ መጥቻለሁና።
እነሆ ወልድ በመለኮት ስልጣኑ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሳይለይ አንቺ በጠየቅሽው መስቀል ላይ ተሰቅሎ የመልአከ ሞትን ስልጣን ሽሮ አጠፋ። እኛ ማኅበረ መላእክት እንኳን ስለ መስቀሉ ኃይልና ጌትነት መረዳት ተሳነን።
ኢየሱስ ክርስቶስ የተሰቀለበት መስቀል ክፉ አይሁዶች የት ቦታ እንደቀበሩት እኔ አልነግርሽም፣ እነግርሽም ዘንድ ስልጣን አልተሰጠኝም። ነገር ግን አሚኖስና ኪራኮስ ያሰርሻቸው ሁለቱ ሰዎችን አጥብቀሽ ጠይቂያቸው። ይልቁንም ኪራኮስ የተባለውን ወደ አንቺ አቅርበሽ መርምሪው፣ እርሱም ከመጀመሪያም አንስቶ ሁሉን ይነግርሻል። መስቀሉም የት ቦታ እንደቀበሩት ያሳይሻል።
አንተ ማነህ? ና ወደዚህ። አሁኑኑ በፍጥነት ሂድና እነዛን ሁለቱን አይሁዳውያን ይዘህልኝ ና። እናንተ አሁንም እንዳመጻችሁ ነው። እመኑኝ፣ የጌታዬ መስቀል የት እንዳለ ካልነገራችሁኝ ነፍሳችሁ ከእናንተ ከምትለይ ድረስ አልለቃችሁም። ይልቁንስ ከዚህ የበለጠ መከራ ሳላመጣባችሁ አባቶቻችሁ መስቀለ ክርስቶስን የት ቦታ እንደቀበሩት ንገሩ። ለመሆኑ ልጆች አባቶች የቀበሩበትን ቦታ አያውቁምን? በሉ ከእጄ ማምለጫ ነገር የላችሁ፣ ወደ እስር ቤት መልሷቸው። እኔም የምፈልገው ይህንን ነው። መልሷቸው፣ ይንገሩ።
እነሆ በልጅነታችን ሕፃን ሳለን አባቶቻችንና አያቶቻችን እንዲህ ሲባል ሰምተናል። ኢየሱስ ክርስቶስን በቀራንዮ መካነ መስቀል ላይ ሰቅለው ገለውታል። ኢየሱስ ክርስቶስም የተሰቀለበት መስቀል ሙታንን በማስነሳቱና ድውያንን በመፈወሱ ኢየሱስ ክርስቶስ የተሰቀለበት ቦታ በጎልጎታ ቀብረውታል። መስቀሉም የተቀበረበት ቦታ በእውነት ጎልጎታ ነው።
እነሆ ኢየሱስ የተሰቀለበት መስቀል የተቀበረበት ቦታ እንዳይታወቅ አይሁዳን እንዲህ የሚል አዋጅ አወጁ። ማንኛውም ሰው ከቤቱም ሆነ ከደጃፉ እየጠረገ የሚያወጣውን ቆሻሻ መስቀለ ክርስቶስ ከተቀበረበት መሬት ላይ ይጥል ዘንድ የሚያዝ አዋጅ ነበር። በዚህም አዋጅ ምክንያት የኢየሩሳሌም ሰዎች እንዲሁም አይሁዶች ጭምር ከቤታቸውም ሆነ ከደጃፋቸው እየጠረጉ የሚያወጡትን ቆሻሻ እስካሁን ድረስ መስቀለ ክርስቶስ ከተቀበረበት ቦታ ላይ በመጣል ይገኛሉ።
ከቆሻሻው ብዛት የተነሳ በጣም ትልቅ ተራራና ገደል ሆና ይኸውም 200 ሜትር ወደ ሰማይ ርቋል። እመቤቴ ሆይ፣ አይሁድ ጥልቅ መሬት ቆፍረው መስቀለ ክርስቶስን የቀበሩበት ቦታ ገበታ ይባላል። ወዲያ ከጎልጎታ ላይ ከሚታዩ ከሶስቱ ተራሮች አንዱ ነው።
አቤቱ ሕያው እግዚአብሔር አብ ልጅ፣ ያለ ዘርአ ብእሲ ለአዳም ልጆች ብለህ ከቅድስት ድንግል ማርያም ሥጋን ለብሰህ የተወለድክ ኢየሱስ ክርስቶስ ሆይ፣ የሃይማኖቴ ጽናት አይተህ እርዳኝ። እነሆ በደመ መለኮት የተቀደሰውን መስቀልህን ለመፈለግ ወደዚህ መጥቻለሁና የተቀበረበትን ቦታ ትገልጽልኝ ዘንድ ማልድሃለሁ።
እነሆ ወዳጄ እሌኒ ሆይ አይዞሽ፣ የፈለግሽውና የደከምሽበት ዛሬ በጆሮሽ ሰምተሻልና በአንቺ ድካም በልጅሽ ዘመነ መንግስት የክርስቶስ መስቀል ከተቀበረበት መሬት ውስጥ የመገኛው ጊዜ ደረሰ። መስቀለ ክርስቶስ የተቀበረበት ቦታ እነሆ ዛሬ ይገኛል።
እናንተ ኑ ወደዚህ።
ከኋላ ያሉት ሰዎች እየታያቸው አይደሉም። እናንተ ቆማችኋል። ወንበር ይዛችሁ ቁጭ በሉ እህቶች። አለ ወንበር ባዶ፣ ከኋላ ባዶ ወንበር ሞልቷል። እባካችሁ ቁጭ በሉ። እየሰማሽ ነው? ቁጭ በይ። ያው ወንበር እዛ ጋር የተደረበ ወንበር አለ። ይሄ ወንበር ነው። እቃውን አውርጄ ቁጭ በይ። አንቺም ቁጭ በይ። ጥላ ይዘሽ በዛ ላይ ሰው ከልለሽ ቁጭ በይ። ቁጭ በይ። ከኋላችሁ ያሉም እኮ ማየት ይፈልጋሉ። እህቶች ቁጭ በሉ። ከኋላችሁ ያሉ ማየት ይፈልጋሉ። ቁጭ ቁጭ በሉ። ያው ወንበር ከኋላ እሱ ባዶ ወንበር